ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። አዲሱ የኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ኃላፊነታቸውን ለመወጣት እንቅፋት የሚሆንባቸው ያልተገባ ጫና ካጋጠማቸው ከስልጣን እንደሚለቁ አስታወቁ። ፍልስጤማውያንን በአፍሪካ ቀንድ ለማስፈር እቅድ መያዙ ተሰማ። ቻይና የአሜሪካውን ፔንታጎንን በ10 እጥፍ የሚበልጥ ወታደራዊ ማዘዣ ጣቢያ እየገነባች መሆኑ ተነገረ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። አዲሱ የኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ኃላፊነታቸውን ለመወጣት እንቅፋት የሚሆንባቸው ያልተገባ ጫና ካጋጠማቸው ከስልጣን እንደሚለቁ አስታወቁ። አቶ ብርሃኑ አዴሎ የቀድሞውን ዋና ኮሚሽነር ጫማ አይሞሉም የሚል ስጋት በአንዳንዶች ሲሰነዘር የሚሰማ ቢሆንም አዲሱ ኮሚሽነር ስጋት አይግባችሁ በማለት የኮሚሽኑን ስራዎች አጠናክሮ ለመቀጠል እውቀቱም አቅሙም አለኝ ሲሉ መናገራቸው ተሰምቷል። ልደት ንጉሴ ተጨማሪ አላት።
የኢትዮጵያ ሰብአዊ መብቶች ኮሚሽንን ለ5 ዓመታት ሲመሩ የነበሩት ዶክተር ዳንኤል በቀለ ጊዜያቸውን ጨርሰው በፓርላማ ከተሰናበቱ ከ5 ወራት በኋላ ጥር 22 ቀን 2017 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን ለ6 ዓመታት የካቢኔ ጉዳዮች ሚኒስትር ሆነው የሰሩት አቶ ብርሃኑ አዴሎ ኮሚሽኑን እንዲመሩ በፓርላማ መሾማቸው ይታወሳል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው ኢሰመኮ ለሰብአዊ መብቶች መስፋፋት፣ መከበርና ጥበቃ የመስራት ስልጣን በአዋጅ የተሰጠው ሲሆን ዶክተር ዳንኤል ተቋሙን በመሩባቸው 5 ዓመታት ኃላፊነታቸውን በብቃት የተወጡ መሆኑ ይነገርላቸዋል። አቶ ብርሃኑ ተቋሙን ላለፉት 5 ዓመታት በሀገሪቱ በሰብአዊ መብቶች አያያዝ ላይ ሲተገበር የቆየውን አሰራር ማስቀጠል እንደሚገባቸው ከወዲሁ እየተነገረ ነው። አዲሱ የኢትዮጵያ የሰብአዊ መብቶች ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ ተቋሙ ሲተገበር የቆየው አሰራር ለማስቀጠል እውቀቱም ሆነ ልምዱ እንዳላቸው በመግለጽ ስራቸውን በጫና ምክንያት መፈጸም ካልቻሉ ግን እንደሚለቁ ተናግረዋል። ዋና ኮሚሽነሩ ኃላፊነቱን በተረከቡ በጥቂት ቀናት ውስጥ ከቢቢሲ ጋር ባደረጉት ቆይታ ወደ ኋላ አይመለስም ሲሉ በተቋሙ ነጻነትና ገለልተኝነት ላይ ስጋት ላላቸው አካላት ምላሽ ሰጥተዋል። የ5 ዓመት የስራ ዘመናቸውን ያጠናቀቁት ዶክተር ዳንኤል በቀለ ከትምህርት ዝግጅትና የስራ ልምድ ባለፈ ስመጥር የሰብአዊ መብት ተሟጋች ስለመሆናቸው ብዙዎች ይመሰክራሉ። ምትካቸው አቶ ብርሃኑ አዴሎም የቀድሞ ዋና ኮሚሽነርን ጫማ አይሞሉም የሚል ስጋት በአንዳንዶች ሲሰነዘር የሚሰማ ሲሆን ነገር ግን አዲሱ ኮሚሽነሩ ስጋት አይግባችሁ በማለት የኮሚሽኑን ስራዎች አጠናክሮ ለመቀጠል እውቀቱም አቅሙም አለኝ ብለዋል። በቀድሞ ዋና ኮሚሽነር የተጀመሩ ስራዎች እንደሚያስቀጥሉ የተናገሩት ዋና ኮሚሽነሩ በእርሳቸው የስራ ዘመን የኢትዮጵያን የሰብአዊ መብት ጥበቃ አንድ ደረጃ ለማሳደግ መወጠናቸውን የተናገሩት። ይሁንና አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ በጫናና በሌሎች ምክንያቶች የኮሚሽኑን ዓላማ መፈጸም ካልቻሉ ስራቸውን እንደሚለቁ ተናግረዋል። በቅርቡ ለ3 አስርት ዓመታት ስራ ላይ የቆየው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የመብቶችና ዲሞክራሲያዊ እድገት ማዕከል ካርድ እና ሌሎች የመብት ተሟጋች ድርጅቶች በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ባለስልጣን በመታገዳቸው ስራቸውን ለመስራት ምህዳሩ እየጠበበ ነው ሲሉ አንዳንድ አካላት ገልጸዋል።
ፍልስጤማውያንን በአፍሪካ ቀንድ ለማስፈር እቅድ መያዙ ተሰማ። ሶማሊያና ራስ ገዟ ሶማሊላንድን ጨምሮ ሌሎች ሀገራት ለአሜሪካ ጋዛን የመጠቅለል ፍላጎት ፍልስጤማውያንን በሀገራቸው እንዲያሰፍሩ እቅድ መያዙን የእስራኤል የዜና ጣቢያዎች እየዘገቡት ይገኛሉ። ከዚህም ባለፈ ከሰሞኑ የተሰማው የትራምፕ ጋዛን የመጠቅለል እቅድ በምስራቅ አፍሪካና በአፍሪካ ቀንድ ያለውን ፖለቲካዊ ሁኔታም ሊለውጠው እንደሚችል እየተነገረ ነው። ጽዮን ላይኩን የዚህን ዜና ዝርዝር ዘገባ አሰናድታለች።
ከተመረጡ በጥቂት ጊዜያት ውስጥ በተለያዩ ጉዳዮች ላይ የሚያሰሟቸው እቅዶችና የሚያሳልፏቸው ውሳኔዎች የትራምፕ ጭንቅላት ውስጥ ያለውን ማንም ሊያውቅ አይችልም ያስባለላቸው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሰሞኑን በዋናነት መካከለኛው ምስራቅ ያንጫጫ፣ ምስራቅ አፍሪካና አፍሪካ ላይም አሻራውን የሚያሳርፈውን ንግግራቸው ውጥረትን አንግሷል። ጭምጭምታዎች መሰማት ከጀመሩ ጊዜያት የተቆጠሩበትን ይህንን ሀሳብ ባሳለፍነው ማክሰኞ በነጩ ቤተ መንግስት ከእስራኤሉ ጠቅላይ ሚኒስትር ኔታንያሁ ጎን ለጎን ሆነው ፕሬዚዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ አስወጥቶ ጋዛን የአሜሪካ የማድረግ እቅዳቸውን ይፋ አድርገውታል።
The U.S. will take over the Gaza Strip And we will do a job with it too.
አሜሪካ በጋዛ የሚካሄደውን የመልሶ ማልማት ኃላፊነት ትወስዳለች።
Love it. And be responsible for dismantling all of the dangerous unexploded bombs, buildings, level it out, create an economic development that will supply unlimited numbers of jobs and housing for the people of the area.
እመኑን፣ ሙሉ በሙሉ እንለውጠዋለን። በጋዛ ያልፈነዱ ቦምቦችን ከማስወገድ ጀምሮ የፈረሱ ሕንፃዎችን አጽድተን ደረጃውን የጠበቁ ስራዎችን እንሰራለን። ለአካባቢው ሰዎች ያልተገደቡ ስራዎችንና መኖሪያዎችን እናቀርባለን። ትክክለኛና የተለየ ስራ እንሰራለን።
Do a real job. Do something different.
ከእንግዲህ ወደ ኋላ 100 ዓመት መመለስ የለብንም።
Just can't go back. If you go back, it's going to end up the same way it has for 100 years.
ይህ ንግግራቸውም የምዕራቡን ዓለም እሳቤ ከማይቀበሉ፣ ከአሜሪካም ጋር እሰጥ አገባ ውስጥ ካሉ ሀገራት ባሻገር በመካከለኛው ምስራቅ የአሜሪካ አጋሮች በሆኑት በሳውዲ አረቢያና በጆርዳን በኩል ቁጣን አጭሯል። ይህ የትራምፕ ንግግር የደስታ ምንጭ የሆነላቸው ከጎናቸው የቆሙት የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ብቻ አሜሪካ ጎረቤታቸውን ልትጠቀልል መሆኑን በደስታ ተቀብለው በነጩ ቤተ መንግስት እንደርሱ ያለ መሪ እስራኤል ገጥሟት አያውቅም በማለት አጽድቀውታል። የምስራቅ አፍሪካዋ የጋዛ ድንበር ተጋሪ ግብጽም ከአዲሱ የአሜሪካ ፕሬዚዳንት ውሳኔ በተቃራኒው አቅጣጫ መቆሟን በተደጋጋሚ እያሰማች ትገኛለች። አሜሪካና እስራኤል ጋዛውያንን ከአካባቢያቸው አስለቅቀው ወደ ተለያዩ ሀገራት ተበትነው እንዲኖሩ ለማድረግ ሀሳባቸውን ባልተቀበሉም ይቀበላሉ ተብለው በሚጠበቁ ሀገራት ላይም ለመተግበር እቅድ መያዛቸውም ተሰምቷል። ጆርዳንና የጋዛ ጎረቤት ግብጽ በትራምፕ እቅድ አኩርፈው ጀርባቸውን ሰጥተዋል። የትራምፕን ጋዛን የመጠቅለል እቅድ ግብጽ በየትኛውም አይነት መንገድ እንደማትቀበለው በውጭ ጉዳይ ሚኒስትሯ በኩል እያወጣች ባለችው መግለጫ ስታሳውቅ፣ የጆርዳኑ መሪ ደግሞ በጉዳዩ ላይ ከትራምፕ ጋር ለመነጋገር በቀጣይ ሳምንት ወደ ነጩ ቤተ መንግስት እንደሚያቀኑ ማሳወቃቸው ተዘግቧል። ግብጽ በምንም አይነት ድርድር ፍልስጤማውያንን ከጋዛ የማስወጣትን ብሎም በሀገሯ የማስፈረን እቅድ እንደማትቀበለው ማሳወቋ ከሰሞኑ በአረብ ድረገጾች አሜሪካ ለግብጽ የህዳሴውን ግድብ ድርድር እንደ ማማለጃ እያቀረበች ትገኛለች ለሚለው መረጃ ምላሽ እየሰጠች ሊሆን እንደሚችል ግምቶች እየተቀመጡ ነው። ከሰሞኑ ኒው አረብ የተሰኘው ድህረ ገጽ አሜሪካ ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያ እየተጠቀመችበት መሆኑን ከዲፕሎማቲክ ምንጮች መስማቱን ጠቅሶ ዘግቧል። አሜሪካ ከረጅም ዓመታት በፊት ግብጽ ለእስራኤል የሀገርነት እውቅናን እንድትሰጥ ለማስገደድ በኢትዮጵያ የአባይን ወንዝ እገድባለሁ በማለት እንቅስቃሴ መጀመሯን ተከትሎ ግብጽ እሺታዋን እንደሰጠቻት ሁሉ አሁንም ታሪክን ልትደግም ኢትዮጵያና ግብጽ የሚወዛገቡበትን የህዳሴ ግድብ እንደ መሳሪያ ልትጠቀመው እየሞከረች መሆኗ እየተሰማ ነው። ይሁንና በትናንትናው ዕለት የግብጽ የውጭ ጉዳይ ሚኒስቴር ባስነበበው መግለጫ ደግሞ ግብጽ የፍልስጤማውያንን ጉዳይ ለማስፈጸምና የትራምፕና የእስራኤልን እቅድ ለመቀበል በምንም አይነት መንገድ አልደራደርም ማለቷ ተሰምቷል። ከመካከለኛው ምስራቋ የአሜሪካ የዘመናት ወዳጅና አጋር እስራኤል በኩል እየተሰማ ያለው ወሬ ደግሞ የአሜሪካና የእስራኤል እቅድ ሌላኛው መተግበሪያ የአፍሪካው ቀንድ እንደሆነ እያመላከቱ ይገኛሉ። ከአፍሪካው ቀንድም የቀይ ባህር አዋሳኝ የሆነችውን ሶማሊያን እንዲሁም ፕሬዚዳንት ትራምፕ የሀገርነት እውቅና ይሰጡኛል ብላ የምትጠባበቀውን ሶማሌላንድን የፍልስጤማውያን መስፈሪያ ይሆናሉ ተብለው ከተጠቀሱ ሀገራት መካከል የአፍሪካ ቀንድን ወክለው መካተታቸውን የእስራኤል የዜና ምንጮች ዘግበዋል። ለዘመናት ያልተቀየረውን የአሜሪካ የውጭ ጉዳይ ፖሊሲ እያናወጡት የሚገኙት ዶናልድ ትራምፕ አሜሪካን አስቀድማለሁ በሚለው መርሃቸው እያረቀቋቸው ባሉ የውጭ ፖሊሲዎች አማካኝነት እነዚህ የምስራቅ አፍሪካ ቀንድ ሀገራት ምላሻቸውን ለመገመት አዳጋች ያደርገዋል። ሞቃዲሾ ከአሜሪካ በየዓመቱ የምታገኘውን የቢሊዮን ዶላር ድጋፍ እንዳይቆምባት፣ በሶማሊያ ያሉ አሸባሪ ኃይሎችን ለመዋጋት በአፍሪካ ቀንድ የሚገኙት የአሜሪካ ወታደሮች ከስፍራው እንዳይነሱባት ስትል ምናልባትም የአሜሪካና የእስራኤልን በፑንትላንድና በሌሎች የሶማሊያ ግዛቶች ፍልስጤማውያንን የማስፈር እቅድ ታስፈጽም እንደሆን ወይንም አትቀበል እንደሆን የሚታወቅ ነገር የለም። ለዘመናት የሀገርነት እውቅናን የተጠማችውና የትራምፕ ዳግም ወደ ፕሬዝዳንትነት መምጣት ይህን እቅዴን ለማሳካት ሊረዳኝ ይችላል በሚል የምትጠባበቀው ራስ ገዟ ሶማሌላንድም ከእስራኤል የመረጃ ምንጮች በኩል የተሰማውን እቅድ ላለማስተግበር አማራጭ ላታገኝ ትችላለችም ተብሏል። ቀጣዩ ነገር ተጠባቂ ሆኖ ሳለ የእስራኤል መንግስት ከአፍሪካ ቀንድ እነዚህን ሁለት ስፍራዎች ከምስራቅ አፍሪካ ግብፅን፣ ከሰሜን አፍሪካ ሞሮኮን እንዲሁም ከአውሮፓ ስፔን፣ አየርላንድና ኖርዌይን ጨምሮ ሌሎች ሀገራትን ለሚያፈናቅሏቸው ጋዛውያን መጠለያ በእቅዳቸው ውስጥ አካተዋል። ይህ ፍልስጤማውያንን ከትውልድ ቀያቸው የማፈናቀል ጉዳይ ብዙ ሀገራት አይናቸውን ወደ አሜሪካና እስራኤል እንዲያዞሩ እያደረጋቸው ነው። የትራምፕ እቅድ የሚፈጸምበት ምንም አይነት ዓለም አቀፍም ሆነ የአሜሪካ ሕግ የለም የሚሉ አካላት የፍልስጤማውያንን መፈናቀል የማይታሰብ ነው ሲሉ ይደመጣሉ። 2.1 ሚሊዮን ብዛት ካላቸው ፍልስጤማውያን አብዛኛውን ቁጥር የሚወስዱትም ሀገራችንን ለማንም አሳልፈን አንሰጥም ሲሉ ተሰምተዋል። የእስራኤል መከላከያ ሚኒስቴር በበኩሉ ጦሩ ፍልስጤማውያንን ከጋዛ ለማስወጣት እንዲዘጋጅ እንዲዘጋጅ መጠየቃቸው ተሰምቷል። የእስራኤሉ መከላከያ ሚኒስትር የሀገሪቱ የጦር ኃይል ጋዛን ለቀው መውጣት ለሚፈልጉ ነዋሪዎች ዝግጅቱን አጠናቆ እንዲጠብቅ ያሉ ሲሆን፣ ጋዛውያን የመንቀሳቀስና አካባቢያቸውን ለቀው የመውጣት ነጻነት ሊኖራቸው ይገባል ሲሉም ተደምጠዋል። ይሁንና የፍልስጤሙ ፕሬዝዳንት ቃል አቀባይ ይህንን እቅድ ተቃውመው ሀሳቡ ዓለም አቀፍ ሕግን የሚጥስ ነው፣ አልፎም ፍልስጤም ለሽያጭ የምትቀርብ አይደለችም ማለታቸው ተዘግቧል።
ቻይና የአሜሪካውን ፔንታጎንን በ10 እጥፍ የሚበልጥ ወታደራዊ ማዘዣ ጣቢያ እየገነባች መሆኑ ተነገረ። እስከ ዛሬ እጅግ አይቀመሴ ሆና የቆየችውን አሜሪካንን ከመንበሯ የሚነቀንቀውን ይህን የቻይና እርምጃ የአሜሪካን መሪዎች እንቅልፍ መንሳቱን ተነግሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
የዓለም ፖለቲካ በፍጥነት እየተቀያየረ ይገኛል። ፖለቲካው ላይ ደግሞ ቋሚ ጥቅም እንጂ ቋሚ ወዳጅ እንደሌለ ሁሉ ትናንት ወዳጅ የነበረ ዛሬ ከጀርባ የሚወጋ ጠላት ሊሆን የሚችልበት እድል ሰፊ ነው። ታሪክ የሚነግረንም ከዚህ የተለየ አይደለም። ዲፕሎማሲያዊ መፍትሄ ለሁሉም ግጭቶች ሁለቱንም ወገኖች የሚያስደስቱ መፍትሄዎችን ይዞ ሲመጣ አይስተዋልም። ጉልበተኛው ሚዛኑን እንደተጫነው ነው። ታዲያ በዚህና በሌሎች ስጋቶች መነሾ መንግስታት በጠረጴዛ ዙሪያ ተነጋግረው ማግኘት የማይችሉትን ጥቅም በጉልበት ለማስጠበቅ አሊያም ለማስመለስ በማሰብ ወታደራዊ ተቋማቸውን በማዘመንና በማደራጀት ላይ ተጠምደዋል። ነገርየው እሾህን በሾህ አይነት ነው። ለወትሮ ቢሆን አንድ መንግስት የአገር አቋራጭ ሚሳኤሎችን ሙከራ አደረገ፣ በድምፅ ፍጥነት የሚከንፍ አውዳሚ መሳሪያ ፈበረከ፣ የጦር መርከብ፣ ተዋጊ ጄትና ሌሎችንም ነገሮች ሰራ ሲባል እንሰማ ነበር። በተለይ ይህ የወታደራዊ የበላይነት ለመያዝ የሚደረግ ፉክክር በሀያላኑ ዘንድ በተለይ ቁስ ተኮር በሆነው ዘርፍ ፋታ የሚሰጥ አይደለም። ነገሮች በፍጥነት የሚለዋወጡ ሲሆን ፉክክሩ ከምድር አልፎ ጠፈር ድረስም ዘልቋል። አሁን አሁን ደግሞ ይህ ቴክኖሎጂያዊ ርቀት ግዙፍ ወታደራዊ ማዘዣ ጣቢያዎችን ወደ መገንባት እየተሸጋገረ መሆኑን ዘቴሌግራፍ በፊት ገጹ አስነብቧል። ይህም ቻይና መሪዎቿን ከአሜሪካ የኒኩለርና የቦምብ ጥቃት የምትደብቅበት አዲሱ የዓለም ቁጥር አንድ ወታደራዊ ማዘዣ ጣቢያ ሲሆን ላለፉት 81 ዓመታት የዓለማችን ግዙፉ የመስሪያ ቤት ህንፃ የሚል ማዕረግ ይዞ ቆይቶ የነበረውን የአሜሪካውን ፔንታገን በ10 እጥፍ እንደሚበልጥ ነው የተነገረው። የሁለቱ ሀገራት ውድድርና ፉክክር ጦፎ ጫፍ ላይ የደረሰ ሲሆን ፉክክራቸው ከባህር ኃይልና ከጦር መርከቦች፣ ከአየር ኃይልና የጦር ጀቶች አልፎ አሁን መሪዎችን ከጥቃት የሚጠብቅ ስውር የማዘዣ ጣቢያ እስከ መገንባት ደርሷል።
For one, there was a metro station that fed directly into the area under the Pentagon, so that entrance was closed to keep.
የቻይና አዲሱ ወታደራዊ የማዘዣ ጣቢያ መሪዎቿን ከአሜሪካ የኒኩለርና የቦምብ ጥቃት የሚጠብቅ አስደናቂ የመሬት ውስጥ ግንባታ ነው የተባለ ሲሆን ወታደራዊ ማዘዣ ጣቢያው ከፔንታጎን 10 እጥፍ የበለጠ 100 የእግር ኳስ ሜዳ የሚያክልና ቤጂንግ ወታደራዊ ከተማ የሚል ስያሜ የተሰጠው ነው። በአጠቃላይ ቻይና በወታደራዊ አቅሟ አሜሪካን ለማስከንዳት ያለረፍት እየተንቀሳቀሰች መሆኗ የተዘገበ ሲሆን እስከዛሬ እጅግ አይቀመሴ ሆና የቆየችውን አሜሪካን ከመንበሯ የሚነቀንቀው ይህ የቻይና እርምጃ የአሜሪካ መሪዎችን እንቅልፍ መንሳቱ በስፋት እየተዘገበ ነው። በአጠቃላይ ቻይና በወታደራዊ አቅሟ አሜሪካን ለማስከንዳት ያለ እረፍት እየተንቀሳቀሰች መሆኗ የተዘገበ ሲሆን እስከዛሬ እጅግ አይቀመሴ ሆና የቆየችውን አሜሪካን ከመንበሯ የሚነቀንቀው ይህ የቻይና እርምጃ የአሜሪካ መሪዎችን እንቅልፍ መንሳቱ በስፋት እየተዘገበ ነው።
አሜሪካ በአስገድዶ መድፈር ወንጀል ጥፋተኛ የተባለ ዜጋዋን አፍና ገደለች። በተቃራኒው በኢትዮጵያ አስገድዶ መድፈር ፈጻሚ ወንጀለኞች ላይ ተመጣጣኝ የሕግ ቅጣቶች እየተሰጡ አለመሆናቸው ለመሰል ወንጀሎች መስፋፋት አንዱና ገፊ ምክንያት እየሆነ እንደሚገኝ ይነገራል። አጸደ ማርያም አገኘው ተጨማሪ አላት።
በዓለም አቀፍ ደረጃ በሴቶችና ልጃገረዶች ላይ የሚፈጸም ጾታዊ ጥቃት አሳሳቢ ደረጃ ላይ የደረሰ ሲሆን፣ ከሶስት ሴቶች አንዷ አካላዊ ወይም ወሲባዊ ጥቃት እንደሚደርስባት ዓለም አቀፋዊ መረጃዎች ያሳያሉ። አሜሪካ ከሰሞኑ የሁለት ልጆች እናት የሆነችን ሴት አስገድዶ ከደፈረ በኋላ ገድሏታል የተባለውን ግለሰብ በናይትሮጅን ጋዝ ታፍኖ እንዲሞት አድርገዋለች።
የ52 ዓመቱ አሜሪካዊ ዲሜትሪስ ፍሬዘር በአስገድዶ መድፈርና ግድያዎች ወንጀል ጥፋተኛ ሆኖ የተገኘ ሲሆን ግለሰቡ በአላባማ በርሚንግሃም ተብሎ በሚጠራው አካባቢ ፓውሊን ብራውን የተባለች የሁለት ልጆች እናትን በመኖሪያ ቤቷ ገብቶ አስገድዶ ከደፈረ በኋላ ገሏታል ነው የተባለው። ግለሰቡም ከዚህ ቀደም የ14 ዓመት ታዳጊ ላይ የአስገድዶ መድፈር ወንጀል መፈጸሙ መረጋገጡን ተከትሎ በተደራራቢ ወንጀሎች ክስ ተመስርቶበት ነበር። ይህንንም ተከትሎ ተከሳሽ ዲሜትሪስ ፍሬዘር በሞት ፍርድ እንዲቀጣ የተላለፈበት ሲሆን የፍርድ ሂደቱ የተካሄደው የሞት ፍርድ የማይተላለፍባት ሚቺጋን ግዛት ውስጥ በመሆኑ ፍርዱ ወደ እድሜ ልክ እስራት ተቀይሮለት ነበር። ወንጀል መፈጸሙ በፍርድ ቤት መረጋገጡን ተከትሎ ወደ አላባማ እስር ቤት ተላልፎ ሊሰጥ ችሏል ተብሏል። አላባማ ግዛት የሞት ፍርድ የተላለፈባቸው ፍርደኞች አየር አጥሯቸው እንዲሞቱ የሚደረግ ሕግ ስላላት ይህም ወንጀለኛ በናይትሮጅን ጋዝ ታፍኖ ሕይወቱ እንዲያልፍ መደረጉ ተገልጿል። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ሳይቀር የሚቃወመው የናይትሮጅን ጋዝ ግድያ በአሜሪካዋ አላባማ ብቻ ይፈጸማል። ይህ የግድያ አይነት የሞት ፍርድ የተላለፈባቸው ሰዎች አየር አጥሯቸው በኦክስጅን እጥረት እንዲሞቱ የሚያደርግ ሲሆን የሰብአዊ መብት ጥሰት ተቆርቋሪዎች ግን ይህ አይነቱ የሞት ፍርድ ቅጣት ጭካኔ የተሞላበት ነው ሲሉም ይኮንኑታል። የሞት ፍርድን የሚፈቅዱ ሌሎች የአሜሪካ ግዛቶችም ያሉ ሲሆን የአላባማ ናይትሮጅን ጋዝ ግድያ አሁን ለሶስተኛ ጊዜ ተፈጽሟል። በሀገራችን ኢትዮጵያ መቆሚያ ያጣው በተለይ ለአቅመ ሔዋን ያልደረሱ ህጻናት ላይ የሚፈጸመው የአስገድዶ መድፈር ወንጀል የሚወሰነው ፍርድ ወንጀለኞች እንዲታረሙና ሌሎችም ከመሰል ድርጊቶች እንዲታቀቡ የሚያደርግ አለመሆኑን ብዙዎች ይናገራሉ። የተለያዩ የዓለም ሀገራት አስገድዶ መድፈር በፈጸሙ ወንጀለኞች ላይ የእድሜ ልክ እስራትን ጨምሮ ስቅላትና ግለሰቡን በእሳት እስከ ማቃጠል ድረስ የሚተገበር ሕግ አላቸው። ሀገራት የሚከተሉት የሕግ አተገባበር ወንጀለኞች እንዲበራከቱ አሊያም እንዲቀንሱ በማድረግ ረገድ የራሱ ሚና እንዳለው የሚነገር ሲሆን በሀገራችን ኢትዮጵያ አስገድዶ መድፈር ፈጻሚ ወንጀለኞች ላይ ተመጣጣኝ የሕግ ቅጣት እየተሰጡ አለመሆናቸው ለመሰል ወንጀሎችና ጎጂ ድርጊቶች መስፋፋት አንዱ ገፊ ምክንያት እየሆነ እንደሚገኝ ብዙዎች የሚስማሙበት ሀሳብ ነው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። አዲሱ የኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ኃላፊነታቸውን ለመወጣት እንቅፋት የሚሆንባቸው ያልተገባ ጫና ካጋጠማቸው ከስልጣን እንደሚለቁ አስታወቁ። ከቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። በመርካቶ ሸማተራ ነባር የገበያ ማዕከልና በአካባቢው የደረሰው የእሳት አደጋ በኤሌክትሪክ ቴክኒክ ችግር የተከሰተ መሆኑ ተረጋገጠ። የኢትዮጵያ ፌዴራል ፖሊስ ባለፉት 6 ወራት ከደረሱ የእሳት አደጋዎች አብዛኞቹ በኤሌክትሪክ ችግር መከሰታቸውን በምርመራ አረጋግጫለሁ ብሏል። ዮርዳኖስ አበበ ተጨማሪ አላት።
የኢትዮጵያ ፌዴራል ፖሊስ በ2017 ዓ.ም 6 ወራት ውስጥ በአዲስ አበባ ከተማ ብቻ 96 እና በክልሎች ደግሞ 7 በአጠቃላይ እንደ ሀገር የተከሰቱ 103 የእሳት ቃጠሎ መንስኤዎችን በፎረንሲክ ምርመራ አጣርቶ ውጤቱን ይፋ አድርጓል። ይህም ውጤት ከሁሉም የሀገራችን አካባቢዎች የቀረቡለትን የእሳት አደጋ ቃጠሎ መንስኤዎችን በአዋጅ በተሰጠው ስልጣን መሰረት ዘመናዊ የላቦራቶሪ መሳሪያዎችን በመጠቀም የተረጋገጠ መሆኑን አስታውቋል። የተቋሙም የግማሽ ዓመት ሪፖርት አደጋው በ582 መኖሪያ ቤቶች፣ በ12 ተሽከርካሪዎች፣ በ1965 ንግድ ቤቶች፣ በ6 ፋብሪካዎችና የተለያዩ ድርጅቶች ላይ ጉዳት ስለማድረሱ አመላክቷል። የእሳት አደጋውን መንስኤ በተመለከተ 50 ያህል ቃጠሎ በኤሌክትሪክ ቴክኒክ ችግር፣ 11 በሜካኒካል ችግር፣ 10 ሆን ተብሎ በሰው አማካኝነት የደረሰ፣ 17 ያህሉ ደግሞ በቸልተኝነት የደረሱና 15 በሌሎች ምክንያቶች የደረሱ ቃጠሎዎች መሆናቸውን ሪፖርቱ ያትታል። በዚህም መሰረት በከፍተኛ አደጋ መንስኤነት የተጠቀሰው በኤሌክትሪክ ቴክኒክ ችግር የደረሰ የቃጠሎ አደጋ ሆኖ ተመዝግቧል። ከዚሁ የእሳት አደጋ ጋር በተያያዘም ጥቅምት 11 ቀን 2017 ዓ.ም ምሽት በአዲስ አበባ ከተማ መርካቶ በተለምዶ ሸማተራ በመባል በሚታወቀው ነባር የገበያ ማዕከልና በአካባቢው የደረሰው የእሳት አደጋ መንስኤውን አስመልክቶ ብዙ ውዝግብ የተነሳበት እንደነበር ይታወሳል።
በወቅቱም አጋጣሚውን ለፖለቲካ አጀንዳ ሲጠቀሙበት በነበሩ ግለሰቦች እሳቱ ሆን ተብሎ የተነሳ ነው በሚል በተዛመተው መረጃ በስፍራው የነበሩ ነጋዴዎች ስራ የማቆም አድማ በማድረጋቸው የንግድ እንቅስቃሴው የተቀዛቀዘበት ሁኔታ እንደነበርም አይዘነጋም። ሆኖም ግን የኢትዮጵያ ፌዴራል ፖሊስ ያወጣው ይኸው ሪፖርት የእሳት አደጋው መንስኤ በኤሌክትሪክ ቴክኒክ ችግር የተከሰተ አደጋ መሆኑን በፎሬንሲክ ምርመራ ማጣራቱን ያሳያል። ጉዳዩንም አስመልክቶ ተቋሙ ህብረተሰቡ ቃጠሎ ከደረሰ በኋላ ማስረጃዎች ሳይነካኩ መጠበቅና ለፖሊስ ሪፖርት ማድረግ እንዳለበት እንዲሁም የቃጠሎ መንስኤዎች በሙያዊ ምርመራ እስካልተረጋገጡ ድረስ አስተያየት መስጠትና መፈረጅ ፍትህን እንደሚያዛባ መገንዘብ እንዳለበት ጠቁሟል።
ክቡራን ተመልካቾቻችን፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው Art Special ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎችን ነው። ልዩ መረጃዎቹ በተባባሪያችን ናትናኤል ደበና ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ድምፃዊ ዮሐና ታማ በሚል ርዕስ ያቀነቀነው ሙዚቃ መነጋገሪያ ሆነ። አዲስ ጃዝ ፌስቲቫል ከዛሬ ጀምሮ መካሄድ ጀምሯል። የጥቁር ሕዝቦች ታሪክ ለአንድ ወር በኢትዮጵያ ሊዘከር ነው። በግዙፉ የግራሚ ሽልማት ስነ ስርዓት የትውልደ ኢትዮጵያ ያልተጠበቀ የመድረክ ሥራ ዓለምን እያነጋገረ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። እንኳን ለኖረባት ለከተማዋ እንግዳ የሆነ ስለሷ መልካም መልካሙን ቀና ቀናውን ያወራላታል። የመቀሌ ከተማ በተለይ መቀሌ ዩኒቨርሲቲ ከፍተኛ ትምህርቱን ጊዜ ያሳለፈ ተማሪ እግር ጥሎት መቀሌን የረገጠ አዲስ እንግዳ ስለ አደይ አደዬ ውለታ ተናግሮ አይጠግብም። ይቺ ተወዳጅና የብዙዎች መልካም ትዝታ ማዕከል የሆነች ከተማ ያለፉትን ዓመታት በጦርነት ወላፈን ክፉኛ ተደቁሳለች። ከሰሞኑም ለዚች ከተማ ወጣቱ ድምፃዊ ዮሐና ታማ በሚል ርዕስ የአይዞታ መልእክቱን ያስተላለፈበትን ሙዚቃውን ከነሙዚቃ ቪዲዮ ለአድማጭ ተመልካቾች አድርሰዋል። በዚህ ሃሎ በተሰኘው አልበሙ ድምፃዊ ዮሐና ከሰራቸው ሙዚቃዎች መካከል ታማ በሚል ርዕስ ያቀነቀነው ሙዚቃ ከዮሐና ጋር ጥብቅ ቁርኝነት ላላት መቀሌ ከተማ የተጻፈ የፍቅር ደብዳቤ እንደሆነ አስቀድመው ድምፃዊው ተናግሯል። ሙዚቃው በተለቀቀ በቀናት ውስጥም በርካቶች እየተቀባበሉት ይገኛል። የዚህም ሳምንት መነጋገሪያ ሙዚቃ ሆኗል። የመቀሌን ጣዕም አስቀድሞ የቀመሰው ዮሐና ናፍቆቱን፣ ቁጭቱን፣ ሐዘኔታውን በዚህ ሙዚቃው በኩል ለአድማጮች አድርሷል። መውደድሽ ዛሬም ለኔ ያለ ወይ? መጎዳት አልቀየረሽም ወይ? ሲልም መቀሌን ጠይቋል።
መጎዳት አልቀየረሽም ወይ?
ስለ ሙዚቃውም በርካቶች በሐዘኔታ በእንባ ታጅበው ሐሳቦቻቸውን በማኅበራዊ ትስስር ገጾች አጋርተዋል። ድምፃዊ ዮሐና ሃሎ የሚል መጠሪያ ያለውንና 10 ሙዚቃዎችን ያካተተውን አዲስ አልበም ባሳለፍነው ሳምንት የለቀቀ ሲሆን ግጥምና ዜማው ሙሉ በሚባል ደረጃ በራሱ በዮሐና እንደተሰራ ተነግሯል። አርቲስት ሳምቦድ፣ ዮርዳኖስ ጆጆ በአልበሙ ውስጥ ተሳትፎ ካደረጉ ከያንያን መካከል ናቸው። በሙዚቃ ቅንብሩና mixing በኩል ደግሞ ሃይፐር ዜማና ማሮ አለማየሁ ማርብል ሲሳተፉበት፣ በ mastering ኡ በኩል ደግሞ ክሩቤል ተስፋዬ ተሳትፎበታል። ሃሎ አልበም በተለያዩ ዓለም አቀፍ የሙዚቃ ማሰራጫ መተግበሪያዎች ላይ ባሳለፍነው ሳምንት ለአድማጮች ደርሰዋል። አዲስ ጃዝ ፌስቲቫል ከዛሬ አርብ አመሻሽ ጀምሮ መካሄድ ጀምሯል። አዲስ ጃዝ ፌስቲቫል ከዛሬ አርብ ጥር 30 እስከ የካቲት 2 ቀን 2017 ዓ.ም ድረስ መሃል አዲስ አበባ በሚገኘው የስዊድን ኤምባሲ እየተካሄደ ይገኛል። በሙዚቃ ሪከርድስና ሰላም ኢትዮጵያ የተዘጋጀው ይህ ፌስቲቫል ሀገር በቀልና ዓለም አቀፍ አርቲስቶችን ያጣመረ አውደ ጥናቶችንና ባህል ነክ እንቅስቃሴዎችን ያካተተ እንደሆነ ተነግሯል። የዘንድሮ አዲስ ጃዝ ፌስቲቫል ሙዚቃ፣ ስነ ስዕልና የሀገር ውስጥ ባህላዊ የዕደ ጥበብና ቅርጻ ቅርጽ የመገበያያ ስፍራዎችን ለታዳሚዎች ያቀርባል።
በፌስቲቫሉም የሀገር ውስጥና ዓለም አቀፍ የሙዚቃ ስራዎች እንደሚቀርቡ ታውቋል። በዚህ ዓመታዊ የአዲስ ጃዝ ፌስቲቫል የሮሃ ባንድ አባላት ከረጅም ጊዜ በኋላ የመድረክ ስራዎቻቸውን ያቀርባሉ። ከሮሃ ባንድ በተጨማሪም ቃይላብ የሙዚቃ ቡድንም የሙዚቃ ስራዎቻቸውን እንደሚያቀርቡ ተገልጿል። በፌስቲቫሉ ድምፃዊ ኩኩ ሰብስቤ፣ ፍቅር አዲስ ነቃ ጥበብ፣ ጀንበሩ ደመቀ የሚያንጎራጉሩ ሲሆን የትግራይ ባህል ቡድን እንዲሁም የመሰንቆ ተጫዋቹ ሀዲንቆ ከደስታ ግሮቭ ጋር የሙዚቃ ስራውን ያቀርባል። በዘንድሮ አዲስ ጃዝ ፌስቲቫል ከኢትዮጵያ ሙዚቀኞች ባሻገር ከሞዛምቢክ፣ ከስዊድን የተውጣጡ ሙዚቀኞች ወደ ኢትዮጵያ በመምጣት የሙዚቃ ስራዎቻቸውን እንደሚያቀርቡ አርትስ ስፔሻል ያገኘው መረጃ ያመለክታል። የጥቁር ሕዝቦች ታሪክ በኢትዮጵያ ሊዘከር ነው። ከነገ ቅዳሜ የካቲት 1 2017 ዓ.ም ጀምሮ ለተከታታይ 28 ቀናት የጥቁር ሉዓላዊነት በሚል መሪ ቃል የጥቁር ሕዝቦች ወር ኢትዮጵያን ጨምሮ በመላው ዓለም እንደሚዘከር ተሰምተዋል። ዘንድሮም ወሩን ለመዘከር ሀገራችን ኢትዮጵያ መመረጧ ተሰምቷል። ከየካቲት 1 ጀምሮ ለተከታታይ 28 ቀናት የጥቁሮች ታሪክ በሚዘከርበት ወር ለጥቁር ሕዝቦችና ለሌሎችም አርአያ መሆን የቻሉ ጥቁር 28 ሴቶች ታሪክ ይዘከራል ሲሉ አዘጋጆቹ ገልጸዋል። በሕክምና፣ በትምህርት፣ በሙዚቃና በተለያዩ የሥራ ዘርፎች የላቀ ታሪክ ያላቸው ሴቶችም በዝክረ ታሪክ ውስጥ ተካተዋል። ወደ ኢትዮጵያ የሚመጡ ከ25 በላይ ጥቁር አሜሪካውያን ፕሮፌሰሮች፣ ሳይንቲስቶች፣ ዶክተሮችና ሌሎች ተጽዕኖ ፈጣሪ ግለሰቦች እንደሆኑም ተሰምተዋል። በፓን አፍሪካኒዝም፣ በጥቁር ተጽዕኖ ፈጣሪነት፣ በአፍሪካውያን ጥምረት ላይ ከመላው ዓለም ከሚገኙ ጥቁር ተጽዕኖ ፈጣሪዎች ጋር ከሚደረገው የዙም ውይይት ባሻገር በኢትዮጵያ ለጥቁር ሕዝቦች ነጻነት አሻራ የሆኑ መዳረሻዎች ይጎበኛሉ። ወሩን ለመዘከር ኢትዮጵያ መመረጧ ለጥቁር ሕዝቦች ነጻነት ያደረገችውን ተጋድሎ ምክንያት በማድረግ ነው ተብሏል። ይህ ፕሮግራም በየዓመቱ ቀጣይነት እንዲኖረውና ለዲፕሎማሲም ሆነ ለሀገር ገጽታ ግንባታ ጠቃሚ በሆነ መልኩ እንደሚሰራም አዘጋጆቹ ተናግረዋል። የአውሮፓ ፊልም ፌስቲቫል በአዲስ አበባ ከተማ እየተካሄደ ይገኛል። በዘንድሮው የፊልም ፌስቲቫል ላይ ሁለት የኢትዮጵያ ፊልሞችን ጨምሮ 27 የአውሮፓ ፊልሞች በተከታታይ አዲስ አበባ በሚገኙት የጣሊያንና የፈረንሳይ የባህል ማዕከላት ለተመልካች እየቀረበ ይገኛል ተብሏል። ፌስቲቫሉ በግዙፍ ዓለም አቀፍ የፊልም ፌስቲቫሎች ላይ የታዩ ፊልሞች ጭምር ለእይታ የቀረቡበት ነው። ይህ የአውሮፓ ፊልም ፌስቲቫል በኢትዮጵያ ላለፉት 20 ዓመታት በየዓመቱ በተከታታይ ተካሂዷል። የአውሮፓ ህብረትና የኢትዮጵያ ግንኙነት የጀመሩበት 50ኛ ዓመት እንዲሁም የአውሮፓ ህብረትና የአፍሪካ ህብረት ግንኙነት የጀመሩበት 25ኛ ዓመት የሞላበት በመሆኑ ሁነቱ በልዩ ሁኔታ እንዲከበር እንዳስቻለውም አዘጋጆቹ ለአርትስ ስፔሻል ያደረሱት መረጃ ያመለክታል። በግዙፉ የግራሚ ሽልማት የአቤል ተስፋዬ ዘ ዊኬንድ ያልተጠበቀ የመድረክ ስራ በመላው ዓለም መነጋገሪያ ሆኗል። በከፍተኛ የሰደድ እሳት ስትጋይ የከረመችው የሆሊውዷ ሎስ አንጀለስ ያሳለፍነው እሁድ ሌሊት 67ኛውን የግራሚ ሽልማት መርሃ ግብር በድምቀት አስተናግዳለች። በቅንጡ የክሪፕቶ.ኮም አሬና የተካሄደው ዓመታዊ የሽልማት መድረክ በብዙ መልኩ አነጋጋሪነቱ ቀጥሏል። ከሁሉም በላይ ከኢትዮጵያውያን ቤተሰቦች የተገኘው የፖፕ ሙዚቃ ፈርጡ አቤል ተስፋዬ ወይም ዘ ዊኬንድ የታዋቂ መገናኛ ብዙሃን ቀዳሚ ትኩረት ነበር። በሽልማት ስነ ስርዓቱ ላይ ሳይጠበቅ ተገኝቶ Cry for Me፣ Timeless የተሰኙ አዳዲስ የሙዚቃ ስራዎችን ያቀረበው ዘ ዊኬንድ ከ4 ዓመታት የግራሚ መድረክ ተአቅቦ በኋላ በድንገት መመለሱ የግራሚን አሰራር ያስቀየረ ተግባር አስብሎታል። ድምፃዊው በ2021 ለአድማጮች ባደረሰውና በመላው ዓለም ከፍተኛ ተቀባይነትን ባገኘበት Blinding Lights በተሰኘው ሙዚቃው በግራሚ ሽልማት እጩ ባለመሆኑ የተነሳ ከሽልማት አዘጋጁ ጋር ከፍተኛ መቃቃር ውስጥ እንደገባ ይነገራል። ድምፃዊው በዚህ ምክንያት ራሱን ለዓመታት ከዚህ ሽልማት ስነ ስርዓት አግልሎ ቆይቷል። በዚያም ሰሞን በይፋዊ በቀድሞው የትዊተር በአሁኑ ኤክስ ገጹ ላይ የግራሚ አሰራር ብልሹ ነው፣ እኔም ሆንኩ አድናቂዎቼ እንዲሁም የሙዚቃ ኢንዱስትሪው በተቋሙ አሰራር ውስጥ ግልጽነትና ተጠያቂነት ሰፍኖ ማየትን እንሻለሁ በማለት ጠንካራ ትችቱን አስፍሮ ነበር። ይህን ባለ ከዓመታት በኋላ በዘንድሮ የግራሚ መድረክ መገኘቱ በመላው ዓለም ትልቅ ዜና ሆኗል። በመድረኩ ከመገኘት አልፎም ሁለት ሙዚቃዎችን መጫወቱ ደግሞ ከዜና ባሻገር ብዙ ትርጉም አሰጥቷል። በእርግጥ ድምፃዊ ወደ ግራሚ ለመመለሱ በግልጽ ያስቀመጠው ምክንያት የለም። ይሁንና ከሽልማቱ ደጋሾች መግለጫ በመነሳት የዘ ዊኬንድ የዓመታት ተቃውሞ ሐሜት በበዛባቸው የግራሚ አዘጋጆች ላይ የአሰራር ለውጥ ማስከተሉ ይታመናል ተብሏል። በልጅነቱ ኢትዮጵያውያን ቤተሰቦቹ በሚያስደምጡት የአስቴር አወቀ ሙዚቃ መመሰጡን የሚገልጸው ድምፃዊ አቤል ተስፋዬ ዘ ዊኬንድ ከተወዳጅ የሙዚቃ ስራዎቹ ባሻገር በበጎ አድራጎት ተግባሩ በስፋት ይታወቃል። ክቡራትና ክቡራን ተመልካቾቻችን፣ የዛሬው የአርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።